لله رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራሜ ተከታታዮች፣ በየትኛውም የዓለም ዳርቻ ያላችሁ አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ። ዛሬም ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ የተጅዊድ ቂራአታችን ቀጥሏል። ዛሬ ኢንሻአላህ ሱረቱ ነስር እና ሱረቱል ካፊሩን ሁለት ሱራዎችን እናያለን። ወንድሞቼ እህቶቼ፣ በየጊዜው እንደምንነጋገረው ይህ ትምህርት በጣም ወሳኝ ነው። ተከታተሉት። የተማረም ላልተማረም ለሁሉም ይጠቅማል። እንደው ባይጠቅማችሁ ቢያንስ ቢያንስ ቁርአን ጋር አብረን መቆየታችን ራሱ እኔ የምለውን ነገር እያላችሁ ቁርአን ገልጣችሁ ብትከታተሉ ተደቡር ተፈኩር እያደረግን እንቆያለን ኢንሻአላህ። ምናልባት ለፕሮግራማችን አዲስ የሆነ ሰው ካለ subscribe አድርጎ ይቀላቀልን ብለናል። ሌሎቻችሁ ደግሞ share፣ comment፣ like እነዚህ የተለመዱ ነገሮች ናቸው። እንደው ለማስታወስ ብዬ ነው። بارك الله فيكم። ወደ ፕሮግራሙ በቀጥታ ገባለሁ፣ ወሬ ሳላበዛባችሁ ማለት ነው። መጀመሪያ ቀረላችኋለሁ፣ ከዛ ትንታኔ እናደርጋለን ሁለቱንም ሱራዎች ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
ከመጀመሪያው ስንጀምር ኢንሻአላህ ኢዛ ጃአ ስንል ሀምዟን ይዋት ከታች ነው የቆነችው። ኢ ብለን ነው የምንቀራት፣ ከስራ ነች ማለት ነው። ኢ እንላለን። ማንኛውም ከፊደሉ በታች ከሆነ ምልክቱ ከሰረዝ የሚመስለው ነገር E B C ያልን ነው የምንቀራው ማለት ነው። ኢ እንላታለን እዛ ላይ። ዛልዋን እዚህ ላይ ዛል ከየት ነው የምትወጣው ተነጋግረናል። የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር በማገናኘት ነው የምትወጣው። ኢዛ ዛል መሳቢያ ያላት ኢዛ እንላለን። ጂሙ ፈትሐ ነው፣ ጄ እንላለን። ላኪን መሳቢያ ያለው ኢዛ ጃ እንላለን። ላኪን አሁንም መሳቢያ አለው ማለት ከመሳቢያው በኋላ የመዱ ከሁለት ሐረካ በላይ እንዲሳብ የሚያደርግ ሰበብ መጥቷል። እሱም ሀምዝ መጥታለች። ከመድ በኋላ ሀምዝ መምጣት ወይም ስኩን መምጣት መዱን ከመደድ ጠብዕይነት ወይም ደግሞ ከመሰረታዊ መድነቱ ይቀይረዋል። ከሁለት ሐረካ በላይ እንዲሳብ ያደርጋል ማለት ነው። ይህ መደል ሙተሲል ይባላል። ሙተሲል ማለት የተያያዘ በአንድ ላይ ማለት ነው። ምኑና ምኑ ነው የተያያዘው የሚል ጥያቄ ካነሳችሁ ደግሞ ለመዱ ፊደል መሳብ ሰበብ የሆነችዋ ሀምዙ እና መዱ ይሄ ቆም ያለው ነገር ጂሙንም እየሳበ ያለው አንድ ቃል ላይ መገኘት ነው። ጃአ መጣ የሚል ነው አይደለ? ጃአ አንድ ቃል ናቸው። ሀምዟም መዱም አንድ ላይ ስለተገኘ መደል ሙተሲል ይባላል። የሚሳበው አለል አቀል አራት ሐረካ ወይም ደግሞ አራት ሐረካ በታች መሳብ አይቻልም ማለት ነው። አራት እና አምስት ነው የሚሳበው።
إذا جاء
እንስበዋለን። Okay፣ ነስሩላህ ስንል ኑኑ እዚህ ላይ ፈትሐ ነው፣ ነ እንላለን። ሷዱ ስኩን ነው፣ ነስ። ራኡ ዶማ ነው፣ ወፈር ተደርጎ ሩ ይባላል። ነስሩ እንላለን። አላህ የሚለው ቃል እዚህ ላይ ላመል ጀላላ ወፈር ይላል። ለምን ካላችሁ ራኡ እዚህ ላይ ወይም ደግሞ አላህ ከሚለው ቃል በፊት ቀድሞ የመጣው ፊደል ዶም ስለሆነ ዶማና ፈትሐ ከሆነ ይወፍራል ብለናል። ነስሩላሂ ሀዋ ከስራ ስለሆነች ነው ነስሩላሂ ያልናት። ዋው ፈትሐ ነው፣ ወ እንላለን። ላሟ እዚህ ላይ ትነበባለች። ቀጥሎ የመጣው የቀመርያ ፊደል ስለሆነ ላሟ በግልጽ ትነበባለች፣ አትሸሸግም። ወል እንላታለን። ፈትሐ ነው ፋኡ ወልፈ፣ ታኡ ስኩን ነው፣ ወልፈትህ እንላለን። ሓኡ እዚህ ላይ ዶም ነው፣ ሑ ነበር የምንለው ላኪን አያት ላይ ስለሆንን ወልፈትሕ እንላለን። አያችሁት? ግልጽ ነው ኢንሻአላህ።
إذا جاء نصر الله والفتح።
ቁጥር 2 ዋው ፈትሐ ነው፣ ራኡ ፈትሐ ነው፣ ወራ እንላለን። ሀምዙ ፈትሐ ነው፣ ወረአ። ያኡ ስኩን ነው፣ ወረአይ እንላለን። ታኡ ፈትሐ ነው፣ ወረአይተ። ራኡ እዚህ ላይ ወፈር ይላል ብለናል፣ ፈትሐ ስለሆነ ወራ እንላለን። ወረአይተ ወረአይተ። አናስ ስንል እዚህ ላሟ ስኩን ነች፣ ግን አትነበብም። ከእሷ ቀጥሎ የመጣው ኑኑ ሸዳ የሆነ ፊደል ነው፣ የሸምስያ ፊደል ነው። ላሟ ኢድጋም ትደረጋለች፣ ይደብቃታል። እዚህ ላይ ወረአይተና ኑኑን ሳብ እናደርገዋለን። ሁለት ሐረካ የቆመችዋ ነገር አሊፏ መሳቢያ ስለሆነች ሲኑ ፈትሐ ነው፣ ሰ እንላለን።
ورأيت الناس ورأيت الناس።
የድኹሉነ ስንል ያኡ ፈትሐ ነው፣ የ እንለዋለን። ዳሉ ስኩን ነው፣ የድ።
ኻኡና ላሙ ዶማዎች ናቸው። ኹሉ እንላለን። يدخل يدخل ላሙን በዋው እንስበዋለን። የመድ ፊደል ስለሆነ ዋው ማለት ነው። يدخلون ሁለት ሐረካ እንስበዋለን። يدخلو ሉ ብለን እንስባለን። ኑኑ ፈትሐ ነው እንላለን። يدخلون يدخلون። في ስንል እዚህ ላይ ፋዋ ከስራ ነች፣ ፊ እንላታለን። መሳቢያ ያ አለች፣ ፊ ብለን ሁለት ሐረካ እንስባለን። መድ ጠቢዒ። ዳሏ ስኩን ማነ ከስራ ነች፣ ፊ ዲ ዳሏን ዲ እንላታለን። ቀጥሎ ያ ስለመጣ እንስባታለን። አሁንም في دي في دي አያችሁ፣ ሳብ ሳብ። ኑኗ ከስራ ነች። في دين في دين አያችሁት አይደል? في دين الله እዚህ ላይ في دين الله ላመል ጀላላ እዚህ ላይ ቀጠን ነው። في دين الله ቅድም ታስታውሱ ከሆነ አንድ ቁጥር ላይ نصر الله ስንል ላሙ ወፈር ብሎ ነበር። እዚህ ግን ቀጠን ብሎ ነው የሚቀረው። في دين الله في دين الله ላሟን ቀጠን አድርገን እንቀራታለን። ላሟን ቀጠን አድርገን እንቀራታለን። ምክንያቱም ከላሙ በፊት ወይም ደግሞ አላህ ከሚለው ቃል በፊት ያለችዋ ፊደል ኑኗ ከስራ ስለሆነች في دين الله ሀዋን ከስራ ነች እንቀራታለን። في دين الله። أفواجا ስንል ሀምዙ ፈትሐ ነው፣ አ እንላለን። ፋኡ ስኩን ነው፣ አፍ እንለዋለን። ዋው ፈትሐ ነው፣ ሳብ እናደርገዋለን በቆመችዋ ነገር ወይም ደግሞ አሊፏ ማለት ነው፣ መቋሚያ መሳቢያ ነች። አፍዋ ጂሙ እዚህ ላይ የተነባበረ ፈትሐ አለው። أفواجا ብለን ነበር የምንቀራው፣ لكن አያት ላይ ስለሆን أفواجا ብለን እናቆማለን። مد العوض ይባላል። ይሄ አንዷ ን የምትለው ድምፅ ወደ መድነት ትቀየራለች። ይሄ ዒወድ የተባለውም ለዛ ነው። أفواجا።
ورأيت الناس يدخلون في دين الله أفواجا أفواجا።
ተማም። ቁጥር 3 ፋኡ ፈትሐ ነው፣ ሲኑም ፈትሐ ነው፣ ፈሰ እንላለን። ባኡ ከስራ ነው፣ ሸዳ ነው፣ ይጠበቃል። فسبي እንላለን። ሓኡ ስኩን ነው፣ فسبح فسبح። ቀጥሎ ባኡ ከስራ ነው፣ ቢ እንለዋለን። ሓኡ ፈትሐ ነው፣ ቢሓ። ሚሙ ስኩን ነው፣ ቢሐም። ዳሉ ከስራ ነው፣ بحمد እንላለን። بحمد። ራኡ ፈትሐ ነው፣ بحمد ረ። ባኡ ከስራ ነው፣ بحمد ربي። ካፉ ፈትሐ ነው፣ بحمد ربك بحمد ربك።
فسبح بحمد ربك بحمد ربك።
አያችሁት? واستغفره ዋው ፈትሐ ነው እዚህ ላይ፣ ሲኑ ስኩን ነው፣ ወስ እንላለን። ታኡ ፈትሐ ነው፣ ወስተ እንላለን። ገይኑ ስኩን ነው፣ ወስተግ። ፋኡ ከስራ ነው፣ ወስተግፊ እንላለን። ራኡ ስኩን ነው፣ ወስተግፊር ወስተግፊር። ራዋ ቀጠን ትላለች ስኩን ስለሆነች፣ ቀድሞ የመጣው ፋኡ ከስራ ስለሆነ። ራ ዶማና ፈትሐ ሲሆን ይወፍራል፣ ከስራ ሲሆን ይቀጥናል ብለናል። ዶማና ፈትሐ ቀድሞ የመጣ ፊደል ከሆነ ደግሞ እሱ ስኩን ሆኖ ይወፍራል። ከሱ ቀድሞ የመጣው ፊደል ከስራ ከሆነ እሱ ስኩን ሆኖ ይቀጥናል። ራኡ እዚህ ላይ ይዩት ስኩን ነው። ቀድሞ የመጣው ፊደል ማነው? ፋ ነች፣ ከስራ ነች። ስለዚህ ራአ ትቀጥናለች። ወስተግፊርሁ ወስተግፊርሁ ራአ ቀጠን ትላለች። إنه ስንል ሀምዟ ኢ ብለን እንቀራታለን ከስራ ስለሆነች። ኑኗ ፈትሐና ሸዳ ኢነ ኑንና ሚም ሸዳ በሚሆኑ ሰዓት ይጠበቃሉ። ማንኛውም ፊደል ሸዳ ሲሆን ይጠበቃል። ኑንና ሚም ሲሆኑ ደግሞ ጉና የሚባለው ባህሪ ወይም ደግሞ ከዚህ ከኮሽኮሻችን ላይ የሚወጣው ም የሚለው ድምፅ ይጨመርባቸዋል። ኢን አያችሁት? ኢን እንቆይበታለን። ሀኡ ዶም ነው፣ ሁ እንለዋለን። إنه إنه ሁ ስንል ሀኡን ሳብ እናደርገዋለን። ከሱ ቀጥሎ የመጣው ትንሽ ዋው አለች። እሱም መደ ሲላህ ይባላል። መደ ሲለት ሱግራ ሳብ እናደርገዋለን። ይሄ ዶሚሩ ላይ ወይ ደግሞ ሀኡን ሳብ ያደርገዋል ማለት ነው። ካነ ስንል ካፉ ፈትሐ ነው፣ መሳብ ያለው ካ እንለዋለን። ኑኑ ፈትሐ ነው፣ ካነ። إنه كان كان ኑኑን ካፉን እንስበዋለን በአሊፏ። توابا ስንል ታኡ ተ እንለዋለን ፈትሐ ስለሆነ። ዋው ደግሞ ፈትሐ ነው፣ ወ ይባላል፣ ግን ሸዳ ነው ይጠበቃል። ወ ተወ እንላለን ማለት ነው። መሳብ ያለው ዋ እንለዋለን። ባኡ ፈትሐ ነው ይሳባል። እዚህ ላይ كان توابا ነበር፣ توابا ነበር ነገሩ፣ لكن አያት ላይ ስለሆነ توابا እንላለን። መደል ዑድ ይህ ግልጽ ነው።
إنه كان توابا።
ሱረቱ ነስር ይህን ይመስላል። ኢንሻአላህ ተጠቅማችሁበታል ብዬ ሙሉ ተስፋ አለኝ። ወደ ሱረቱ አልካፊሩን እንቀጥላለን።
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። يلا ከመጀመሪያው ስንጀምር قل يا أيها الكافرون ስንል قل ስንል ቃፏ ዶመነች ቁ እንላታለን። ላሟ ስኩን ነች ቁል እንላለን። ይሄ የሚጠቅማችሁ ለጀማሪዎች ይጠቅማል። ለቀራችሁ ሰዎች ደግሞ እንዴት እንደምንስብ፣ እንደምናወፍር፣ እንደምናቀጥን በዚሁ አጋጣሚ አብረን እንማማራለን ማለት ነው። ቁርአን ጋር መቆየቱ ወሳኝ ነው ወንድሞቼ እህቶቼ። ቁርአን እያነበቡ ከማቆየት በላይ የሚያስደስት ነገር የለም። من أراد أن يتكلم مع ربه فليقرأ القرآن። ከጌታው ጋር መነጋገር የፈለገ ቁርአን ይቅራ። ስለዚህ ቁርአን ስንቀራ፣ ቁርአን ስናዳምጥ ማን ጋር ነው ያለነው? አላህ ሱብሓነሁ ወተዓላ ጋር ነው ወንድሞች እህቶች። በሌላ ነገሮች አንሸወድ፣ አንታለል። እሺ፣ ለማንኛውም ቃፉ ቁ እንለዋለን፣ ላሟ ስኩን ነች ቁል እንላለን። ያ ስንል እዚህ ላይ ያኡ ፈትሐ ነው መሳብ ያለው ያ ብለን እንስበዋለን። ላኪን ላዩ ላይ ቀጥሎ ማን መጣ? ሀምዝ ስለመጣች ይሄ ይሳባል። መደል ሙንፈሲል ይባላል። መደል ሙንፈሲል ማለት መዱና ለመዱ ሰበብ የሆነችው ሀምዛ አንድ ላይ አይደሉም። እዚህ ላይ እንዳትሸወዱ። ያ አይሁሃ ስንል ሀምዙ አንዳንድ የአረበኛ ፊደሎች እላያቸው ላይ ፊደል መቀጠል የሚችሉና የማይችሉ አሉ። ያ ፊደል መቀጠል ስለሚችል ሀምዙ እሱ ላይ ተቀጥሎ ስላለ አንድ ቃል ላይ ያለ እንዳይመስላችሁ። ያ ማለት ለብቻው ነው። አዩሃ ለብቻው ሌላ ቃል ነው። እዚህ ላይ እንዳትሸወዱ። እሺ፣ መደል ሙንፈሲል ነው፣ የተለያየ ነው። ተማም። ያ አዩሃ፣ ያ አዩሃ እንስበዋለን ማለት ነው። ከሁለት ሐረካ እስከ ስድስት ሐረካ ይሳባል። ያው ሀምዙ አ ነው የምንለው። ያኡ እዚህ ላይ ደግሞ ዶም ነው፣ ዩ እንለዋለን፣ ይጠበቃልም። ቀጥሎ ሀ ነው። ያ አዩሃ ብለን እንስበዋለን። ያ አዩሃ ሀኡ በአሊፍ ይሳባል። ላኪን ከሱ ቀጥሎ ላመል አል ስኩን የሆነች ላም መጣች። ሁለት ስኩን ኢልቲቃኡ ሳኪነይን የተገናኙብን። ስለዚህ የመጀመሪያው ስኩን መድ ከሆነ ይጣላል። ያ አዩሃ ብለን የምንስበውን እንተውና normal አድርገን ያ አዩሃል እንላለን። አያችሁት? ያ አዩሃል። አሁን እዚህ ላይ የቀራም ሰው ራሱ ሊሳሳት ስለሚችል ይጠቅማችኋል ኢንሻአላህ። ያ አዩሃል እንላለን ማለት ነው። ያ አዩሃል ካፊሩን። ካፉ ፈትሐ ነው፣ መሳብ ያለው ካ ብለን እንስበዋለን። ፋኡ ከስራ ነው፣ ካፊ እንላለን። ራኡ ዶም ነው። ያ አዩሃል ካፊሩ ሩ፣ አያችሁት? ሩ ዋው ዶም ነው፣ ያው በራኡ ይሳባል። ያ አዩሃል ካፊሩን። ኑኑ ደግሞ ፈትሐ ነው። እዚህ ላይ ነ ብለን ነበር የምንቀረው፣ ላኪን አያት ላይ ስለደረስን በስኩን እናቆማለን። በአረበኛ በስኩን ነው የሚቆመው፣ በሐረካ ነው የሚጀመረው። እሺ፣ በስኩን አይጀመርም፣ በሐረካ አይቆምም ማለት ነው። ቁል ያ አዩሃል ካፊሩን። ተማም። ቁጥር 2 ላ አዕቡዱ ስንል ላሙ እዚህ ላይ ፈትሐ ነው፣ ላኪን መሳቢያም አለው። ላ እንለዋለን። ላ ላ። ከዛ ቀጥሎ ሀምዛ መጥቷል፣ ወይም ደግሞ መዱን ከሁለት ሐረካ በላይ እንዲሳብ አድርጎታል። ይሄ መደ አልሙንፈሲል ይባላል። የተለያየ ማለት ነው። መዱና ለመዱ ሰበብ የሆነው ሀምዛ በተለያየ ቃል ላይ መገኘት ማለት ነው። ላ የሚለው አፍራሽ ቃል ነው፣ አንድ ቃል ነው ራሱን የቻለ። አዕቡዱ የሚለው ላይ አንድ ቃል ነው። ሁለቱ የተለያየ ቃል ላይ የሚገኙት ማለት ነው። ላ ብለን እንስበዋለን። መደል ሙንፈሲል ይባላል። መደል ጃኢዝም ተብሎ ይጠራል። ከሁለት እስከ ስድስት ሐረካ ይሳባል። ወንድሞቼ እህቶቼ፣ ላ አዕቡዱ ላ አ አያችሁት? አ እንላታለን። አይኗ እዚህ ላይ ስኩን ነች። ሀምዝ ከሩቁ የጉሮሯችን ክፍል ትወጣለች። አፋችንን ከፍተን ደረቅ ትንፋሽ ማውጣት ማለት ነው። አ አ ሩቁ ጉሮሮ ላይ ከደረት ቀጥሎ ያለው ላይ አ ወደፊት ፈቅ ብለን ደግሞ አይን ትወጣለች። አ አያችሁት? አ አ ወደፊት መጣ እንላለን ማለት ነው። ላ አ እንላለን። ባኡና ዳሉ ዶማ ናቸው። ቡ ዱ ብለን እንቀራለን። ላ አዕቡዱ ላ አዕቡዱ ማ ተዕቡዱን ስንል ሚሙ እዚህ ላይ ፈትሐ ነው መሳብ ያለው ማ ብለን ሁለት ሐረካ እንስለዋለን። ታኡ ፈትሐ ነው ተ እንላለን። አይኑ ስኩን ነው ዕ እንላለን። ባኡና ዳሉ ዶሞች ናቸው ወይም ደግሞ ሩፋ የምንለው ነው። ቡ ዱ እንላለን። ዳሉ በዋው ይሳባል። እዚህ ላይ መዱን ዓሪዱ ልስኩን ይባላል። ኑኑ ላይ ስላቆም ስንምናቆም ማለት ነው። ላ አዕቡዱ ማ ተዕቡዱን ማ ተዕቡዱን። ተማም።
ቁጥር 3 ولا أنتم عابدون ما أعبد ስንል ዋው ፈትሐ ነው፣ ወ ብለን እንስባለን። ላሙ መሳቢያ አለው ፈትሐ ሆኖ ማለት ነው። ወላ ብለን እንስበዋለን። ላይ ያየነው لا أعبد ብለን ሁለት ቁጥር ያየነው ነው። መደል ሙንፈሲል ይባላል። ይሳባል እሱ ሁለት ሐረካ። ከዛ ቀጥሎ ሀምዙ አለ፣ አ ብለን እንቀረዋለን። ኑን ስኩን ነች እዚህ ላይ። ولا أن ስንል ስኩን ነች። ከእሷ ቀጥሎ ታ ነው የመጣው፣ ኢኽፋ ይባላል። ከተንዊን በኋላ ወይም ደግሞ ከኑን አሳኪና ስኩን ከሆነች ኑን በኋላ ታ ሲመጣ ኢኽፋ ነው የሚባለው። ኢኽፋ ማለት ኑኗን መሸሸግ ማለት ነው። ሚሙ ስኩን ነው ምን እንላለን? ولا أنتم፣ ولا أنتم አንልም። አያችሁት? ولا أنتم፣ ولا أنتم ግልጽ ነው ኢንሻአላህ። عابدون ስንል እዚህ ላይ አይኑ ፈትሐ ነው መሳብ ያለው፣ ዓ ብለን ሁለት ሐረካ እንስበዋለን። ባኡ ከስራ ነው ዓቢ፣ ዳሉ ዶም ነው ዓቢዱ፣ በዋው እንስበዋለን። ኑን ፈትሐ ነው عابدون። ولا أنتم عابدون፣ عابدون ሳብ እናደርገዋለን። ተማም። ما أعبد ስንል ሚሙ ፈትሐ ነው እንስበዋለን። ማ ማ ብለን እንስባለን። ከዛ ሀምዛ መጥቷል። ይሄ መደል ሙንፈሲል ይባላል። Sorry፣ ቁጥር 4ን ዘለልኩባችሁ መሰለኝ። አይ አልዘለልኩም። ما أعبد ስንል ሚሙ አው እንስበዋለን። መደል ሙንፈሲል ነው ብለናል። በሀምዛው ጋር እንስባለን። ማ ብለን ሀምዛ ስለመጣች ማለት ነው ትስበዋለች። አይኑ ስኩን ነው፣ ባኡ ስኩን ነው። ما أعبو፣ ما أعبو አያችሁት? ما أعبو ዳሉ ስኩን ነው። ما أعبد እንላለን። ዶም ነበር ላኪን በስኩን ነው የምናቆመው እዚህ ላይ አያት ላይ ስለደረስ። ولا أنتم عابدون ما أعبد ዳል ስኩን ነች። እዚህ ላይ ጮክ እናደርጋታለን። ቀልቀላ ነው ብለናል። ቁጥር 4 ولا ስንል ያው የተለየ ነገር የለም። ዋውን ፈትሐ ነው። ላሙም ወላ ብለን እንቀራለን። ولا أنا ኑን እዚህ ላይ ኢዋት ፈትሐ ነች። ولا أنا እንላለን። ولا أنا አንልም። እሺ እዚህ ላይ በምንቀጥል ሰዓት ኑኗ እቺ የቆመችው ነገር አትቀራም። ዝም ብላ ጭማሪ ነች፣ እንዳትሳሳቱ። ولا أنا እንደ አና እንዳንል ولا أنا ነው የምንለው። عابدون ስንል አይኗ መሳቢያ አላት። ዓ ብለን እንስባታለን። ባኡ ከስራ ነው። ዓቢ ዳሉ ዶም ነው። ሁለት የተነባበረ ዶማ አለው። እሱ ተንዊን ይባላል። عابدون عابدون ነ የምትል ድምፅ ትመጣለች። ቀጥሎ ሚም ስለመጣ ኢድጋም ይደረጋል። ኢድጋም ማለት ማጫፈቅ፣ መደረብ፣ መደበል ማለት ነው። ኑኗን በግልጽ አትቀራም። እዚህ ላይ ሚም ጋር ተደብላ ትነበባለች። عابد የነበረው ከኑን ጋር عابد ما አያችሁት? عابد ما ሚሙ ጋር ተደበለ ማለት ነው። ማ አይኑ እዚህ ላይ ፈትሐ ነው፣ ዓ እንለዋለን። ባኡ ፈትሐ ነው፣ አሁንም በ እንለዋለን። ما عبدتم አንልም። ዳሉ ስኩን ነው። እዚህ ላይ silent reading ነው የምናደርገው። ማንኛውም ፊደል ስኩን ሆኖ ከሱ ቀጥሎ ያለው ፊደል ሸዳ ከሆነ ያ ስኩን ፊደል እዛ ጋራ ኢድጋም ተደርጎ ይነበባል፣ ይጫፈቃል፣ ሰበብ ይኖረዋል። متقاربين፣ متماثلين፣ متجانسين፣ متباعدين የሚባሉ ባህሪዎች አሉ። እዛ ላይ ኢንሻአላህ በሰፊው እናያለን። ለማንኛውም እዚህ ላይ ما عبدتم ነው የምንለው። ما عبدتم እንዳንል፣ እሺ ወንድሞች እህቶች፣ ما عبدتم እንዳንል። ዳልና ታ መውጫ ቦታቸው አንድ ነው። ስለዚህ ታኡ ሸዳ ስለሆነ ዳሉ ወደ ታኡ ገብቶ ይነበባል፣ ወይም ደግሞ ዳሉ በ silent ይታለፋል ማለት ነው።
ولا أنا عابد ما
عبدتم፣ ما عبدتم። አዎ ዳሏ እንዳታነቡ። 5 ቁጥር 3 ቁጥር ያየነው ነው። ولا أنتم عابدون ما أعبد የሚለው አያት ነው። እሱ ራሱን መድገም ነው። አሁን ማውራት አያስፈልገንም ሰዓት ላለማስረዘም ማለት ነው ወንድሞቼ። 6 ቁጥርና የመጨረሻውን ስንመለከት ላሙ ፈትሐ ነው ለ እንላለን። ካፉ ዶም ነው ለኩ እንላለን። ሚሙ ስኩን ነው ለኩም እንላለን። ለኩም ለኩም። ዲኑኩም ስንል ዳሏ ከስራ ነች፣ ዲ ብለን እንቀራታለን። መሳቢያ ስላለው ያ ስለመጣ ዲ ብለን ሁለት ሐረካ እንስባታለን። ኑኑ ዶም ነው ኑ እንላለን። ካፉ ዶም ነው ኩ እንላለን። ሚም ስኩን ነው። لكم دينكم لكم دينكم لكم دينكم።
አያችሁት? ቀጥሎ ዋው ነው የመጣው። ከዋው ዋው ፈትሐ ነው፣ ወ ብለን እንቀረዋለን። እዚህ ላይ ጥንቃቄ ማድረግ ያለብን ሚም ስኩን ነች። ስኩን ከሆነች ሚም በኋላ ዋው ሲመጣ ኢዝሃር ነው የሚደረገው። ሚምና ዋው ከከንፈር ላይ ስለሚወጡ በአንድ ላይ ኢድጋም እንዳይሆንባቸው ተጠንቀቁ። እሺ፣ لكم دينكم ወ እንዳንል ስህተት ነው ይሄ። لكم دينكم ወ ሚሟን በግልጽ ቀርተን ነው የምንሄደው። እሺ፣ ዋው ፈትሐ ነው፣ ላሙ ከስራ ነው፣ ወሊ እንላለን። ያ ደግሞ እዚህ ላይ ፈትሐ ነው፣ ወልየ ወልየ እንላለን። ዲ ስንል ዳሏ ከስራ ነች፣ ዲ ብለን እንቀራታለን። መሳቢያ ስላላት ሳብ እናረጋታለን። ኑኗ ላይ ስኩን ነች። ولي دين፣ ولي دين፣ لكم دينكم ولي دين። ሱረቱል ካፊሩን ይህን ይመስላል። የዛሬ ፕሮግራማችን በዚህ ተጠናቋል። ወንድሞቼ እህቶቼ፣ ኢንሻአላህ ተጠቅማችሁበታል ብዬ ባለሙሉ ተስፋ ነኝ። ወንድሞቼ እንጠንክር። የአኼራ ጉዳይ ቀልድ አይደለም። ከቁርአን ጋር ያለንን አላቃ እናስተካክል። አላህ ሱብሓነሁ ወተዓላ እንዲረዳን ከፈለግን፣ አላህ ሱብሓነሁ ወተዓላ ነስሩን እንዳመጣልን ከፈለግን ከቁርአን ጋር ያለንን አላቃ እናስተካክል። ያለፉትንም የአሁኑንም ኡማ አስተካክሎ ሀያታቸውን እያስተካከለ ከአላህ ጋር እያስታረቃቸው ያለ ነገር ቢኖር ብቸኛው መጽሐፍ ቁርአን ነው። ወደ ቁርአን ሁላችንም እንመለስ። አላህ ሱብሓነሁ ወተዓላ ሁላችንም መልካም መመለስን ይመልሰን። ወደ ተውበት የምንጣደፍ፣ ለወንጀላችን ንስሐ አቅርበን አላህ ሱብሓነሁ ወተዓላ ምህረት እንዲያደርግልን መለመን መቻል አለብን። ከቁርአን ጋር ያለን ትስስር መጥበቅ አለበት። ወንድሞቼ፣ ፕሮግራሙን ከወደዳችሁት like፣ share፣ comment አድርጉ። አዲስ የሆነ ሰው ካለ ደግሞ subscribe እያደረገ ይቀላቀል ብለናል። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።